ተመልካቾቻችን፣ በመግቢያችን ለመግለጽ እንደሞከርነው የቃለ መጠይቅ ሙሉ ይዘት እንደሚከተለው ይቀርባል። መልካም ቆይታ።
ሰላም የተከበራችሁ የየካቲት ውለታ ቴሌቪዥን ተመልካቾቻችንና አድማጮቻችን በሙሉ፣ ለዛሬ ከታጋዮች ጋር ያደረግነውን ቃለ ምልልስ ይዘንላችሁ ቀርበናል። ከኛ ጋር ቆይታ አድርጋችሁ እንደተከታተሉን በክብር እንጋብዛለን።
እሺ፣ ስሜ ብርሃኑ አበራ ታከለ፣ ብሔሬ አማራ።
እሺ፣ ስሜ ሳምሶን ገዳ በሬንቶ እባላለሁ። ከብሔሬ ኦሮሞ ነው ማለት ነው።
እሺ፣ ስሜ አያልነህ ጫኔ እባላለሁ። ክልል 3 ምዕራብ ጎጃም ቋሪት ወረዳ።
እኔ ስሜ አብዱላይ መሐመድ ይባላል። የብሔሩ የሶማሌ ነው፣ ጅግጅጋ።
ስሜ ሞገስ ፍቃዱ እባላለሁኝ። ብሔር አማራ፣ ደቡብ ጎንደር ክፍለ ሀገር።
እሺ፣ ስሜ ካሳሁን ቶራ እባላለሁ። ብሔር ደቡብ ብሔር ብሔረሰቦች ወላይታ ብሔር ነኝ።
እሺ ተመልካቾቻችን፣ የሰማችሁት ከተለያዩ የሀገራችን ብሔር ብሔረሰቦች የመጡ ታጋዮች ናቸው። እናም ከነሱ ጋር አጭር ውይይት እናደርጋለን። በድጋሚ አሁንም ከኛ ጋር ቆይታ አድርጋችሁ እንደተከታተሉን በክብር እንጋብዛለን። አጠቃላይ ህዝባችን በምን አይነት ሁኔታ ላይ ይገኛል?
በኢትዮጵያ ያሉ ህዝባችን ባለው የኢህአዴግ ስርዓት በአሰቃቂና በአስከፊ ሁኔታ ነው ያለው። ይህም ሲባል ለብዙ አመታት፣ ለ24 አመታት ብዙ ጥያቄዎችን ሲጠይቅ ተስፋ ሲያደርግባቸው የነበሩት የጨለመበት ሰዓትና ተስፋ በመቁረጥ ሳይወድ በግዷቸው በተለያየ ቦታ በስደት እየተንከራተቱ፣ በተለያየ ቦታ ላይም ህይወታቸው አደጋ ላይ የደረሰ፣ ህዝቤ ነው የሚልለት መንግስት ያጣ፣ ለዕለት ጉርሱ የሚሆን የሌለው፣ አገር እያለው አገር እንደሌለው ሆኖ የሚኖርበት ጊዜና አላንድም ወንጀል ወንጀል ሰርተሃል እየተባለ የራሳቸውን ስልጣን ለማመቻቸት በብዙ እስር እየተሰቃዩና ያለአንዳች ለውጥ ያለ ህዝብ ነው ያለው። ስለዚህ ብዙ ችግሮች የሚደርሱበት ህዝብ ያላት ሀገራችን በእነዚህ ስልጣኖች ስልጣናቸውን ለማቆየት ባስፈለጋቸው ሰዓትና ጊዜ ኃላፊዎቻቸውን በመቀያየር የራሳቸውን ጊዜ ብዙ ለማራዘም የፈለጎቻቸውን ራስ በተመቸው ሁኔታ ህዝብ በማያውቀው ራሳቸው በመወጃጀል የኢትዮጵያን ህዝብ በማሰቃየትና በከፍተኛ ግፍ ላይ ነው ያለ ህዝባችን።
እኔም እዚህ ላይ ተጨማሪ የማደርገው በአሁኑ ሰዓት የኢትዮጵያ ሕዝብ ኑሮ ምን ይመስላል በሚለው ላይ፣ እንደሚታወቀው የኢትዮጵያ ሕዝብ ምን ጊዜም ቢሆን ከችግር ተላቆ አያውቅም ማለት ነው። ለምን ባለፉት ስርዓት ደርግ ብዙ ግፎችን ሲፈጽም ነበረ፣ ብዙ ሕዝብን ሲረሽን ነበረ ማለት ነው። መሰረታዊ ጥያቄዎች የሚባሉ በኢትዮጵያ የሚያስፈልጉ ዲሞክራሲን የመሰለ ነገር ሲነሳ ደርግ በኢህዲሪ ነው ኢትዮጵያን የምንመራው እያለ ብዙ የኢትዮጵያ ሕዝብን ሲጨፈጭፍ የነበረ አምባገነናዊ ስርዓት በ1983 ዓመተ ምህረት ተገርሷል ማለት ነው። ይህም ግርሰሳ ሲደረግ ለዚህ ትግል ተነሳሽነት የነበረው ተነሳሽነት አብዛኛው በሰሜኑ ክፍል የሚገኘው በትግራይ ነበረ። በዚህ ትግል ላይ ደግሞ ማንም የብሔር ብሔረሰብ መስዋዕቱን ከፍሎ ይህንን ስርዓት አንስቷል ማለት ነው። ይህን ስርዓት ሲያነሳ ምን አይነት ራዕይ ነበረ? የኢትዮጵያ ሕዝብ ቢያንስ ዲሞክራሲ ይሰፍናል፣ በአገሪቱ ሰላምና መረጋጋት ይፈጠራል የሚል አመለካከት ነበረ። ያ ነገር ግን ወያኔ ወደ ስልጣን እስከሚጠጋና እስከሚወጣ እንደዚህ አይነት ፕሮፓጋንዳ ነበረ፣ ህዝብን ሲቀሰቅስ ነበረ። ከያዘ በኋላ ምን ሆኖ ተገኘ? ራሱ በቃ እኔ ኢትዮጵያን ካልመራው ኢትዮጵያን የሚመራ ኃይል አይመጣም፣ እኛ የኢትዮጵያ ህዝብ ምሰሶ ነን ነው።
እኛ ከፈረስን ኢትዮጵያ የምትባል ሀገር አትኖርም የሚል አመለካከትም አላቸው ማለት ነው። በዚህ የተነሳ ይህ ህዝብ እስካሁን የሚያነሱት መሰረታዊ ጥያቄዎች ለምሳሌ ድንቁርና፣ ስደት፣ ረሃብ የመሳሰሉ ነገሮች የምን ጊዜም የህዝባችን ጥያቄ ነው። እኛም ከዛ ህዝብ ነው የወጣ ነው፣ ከዛ ህዝብ ነው የተፈጠርነው ማለት ነው። ለምሳሌ ድንቁርና ሲባል የትምህርት ፖሊሲን በከፍተኛ እጅ ገለዋል። የድሃው ልጅ የገበሬው ልጅ ተምሮ ከቦታው ሊደርስ አይችልም። በአሁኑ ሰዓት ገንዘብ ያለው የሀብታም ልጅ ብቻ ነው ትምህርት አንድ ደረጃ ላይ ሊደርስ የሚችለው ማለት ነው። ስለዚህ የኢትዮጵያ ህዝብ ጥሩ አገኘ ብለን ልንናገር አንችልም። የኢትዮጵያ ህዝብ ጥሩ ቢያገኝ እኛ ወደ ጫካ ባልወጣን ነበር ማለት ነው። የሀገራችን ህዝብ ችግር የኛ ችግር ነው። እኛም ቁጭ ብለን ከምንመለከት ታግለን ወይም ከተሰዋን አንድ ነገር ሆነን ለህዝቡ ሰላምና ዲሞክራሲ ማምጣት አለብን፣ የኢትዮጵያን ህዝብ ኑሮ ማሻሻል አለብን ብለን ቆርጠን ያው ወደ ትግል ወጥተናል ማለት ነው። የኢትዮጵያ ህዝብ ምንም ለለውጥ ታገለ፣ ለውጥ አላገኘም። ያ ለውጥ ግን ያገኙት የወያኔ group ተያይዞ አብረው ከጫካ የመጡት ብቻ ነው። ስለዚህ የኢትዮጵያ ህዝብ በከፍተኛ ሰቆቃና ችግር እየተሰቃየ ይገኛል የሚል አመለካከት ነው ያለኝ እኔ። ምናልባት ይሄ እንዴት ይመጣል ነው ወደ መጨረሻ ላይ የምናገረው ጉዳይ ይሆናል ማለት ነው።
የኢትዮጵያ ሕዝብ በምን ደረጃ ላይ የሚለው ጥያቄ ለሁላችን ግልጽ ይመስለኛል። ሊነጋ ሲል ይጨልማል እንደሚባለው ሁሉ ስርዓቱ ኢህአዴግ በአሁኑ ሰዓት እየፈጸመ ያለው ታይቶ የማያውቅና በሰው ልጅ ላይ ሊፈጸም የማይችል በደል ነው እየፈጸመ ያለው ማለት ነው። የመጨረሻ ውድቀቱ እየታየው ከዛም አልፎ ላይቀርልኝ በሚል አስተሳሰብ መሰረት ህዝቡን እየጨቆነ እያፈነ ሰበቦችን እየፈለገ እየሸፈነ በእስር ቤት በዛብጥያ ሲወድቅ ይታያል ማለት ነው። ይሄ ደግሞ እንደምናየው ከኑሮ መሻሻል ይቅር ኑሮ ይሻሻልኛል ለውጥ ይመጣል ብሎ ሲያስብ የነበረው ህዝብ በዚህ ጎዳና ላይ እየተመራ ይገኛል ማለት ነው። ምን ማለት ፈልጌ ነው? መጀመሪያም ቢሆን ስርዓቱ ሲቋቋም ከቡድን ያለፈ አገራዊ ስሜት ያለው ባለመሆኑ የተነሳ ከለውጥ ይቅር ወደ ኋላ የተመለሰበት እንዲሁም ራሱንና ኑሮውን ቤተሰቡን መምራት ያልቻለ ህዝብ ነው ያለ ማለት ነው። ከዚያም አልፎ ከሚዲያ ያለፈ ከወረቀት ያለፈ መሰረታዊ የሆነ የሰሩት ወይም ደግሞ የተከሉት ነገር አንድ ነገር የለም ማለት ነው። በትምህርት ብንወስድ፣ በንግድ ዙሪያ ብንወስድ፣ በሁሉ ነገር ብንወስድ ከወሬ ያለፈ ወይም ደግሞ ከአንዳንድ ሰዎች ጥቅም ያለፈ የህብረተሰቡ ወይም ደግሞ የኢትዮጵያ ህዝብ ያገኘው ልዩ የሆነ ጥቅም የለም ማለት ነው። እንደምናውቀው ሀገራችን ኢትዮጵያ በተፈጥሮ ሀብት የታደለች ናት። በቅኝ ግዛት ያልተያዘች ንጹህ ሀገር ናት። ይህ ከመሆኑ የተነሳ ግን ይህንን ትልቅ ታሪክ ይዛ በመሪ ማጣት የተነሳ እስካሁን ድረስ ካለችበት የኑሮ ደረጃ ከመሻሻል ይልቅ ወደ ኋላ ያለችበት ሁኔታ ነው እንዳጠቃላይ የሚታይ። ነገር ግን በአጭሩ ለማሳጠር ያክል እንጂ የኢትዮጵያ ህዝብ ይህ ብቻ አይደለም የሚደርስበት፣ በየአቅጣጫው በየሴንተሩ የሚደርሰው በደልና አፈና ይህ ነው ብሎ መግለጽ አይቻልም። በአጭሩ ግን ይህን ይመስላል።
በአሁኑ ሰዓት ኢትዮጵያ ውስጥ ወይም ህዝባችን በምን መልኩ ይኖራል የሚለውን የምናይ ከሆነ የኢትዮጵያ ህዝብ ሰብአዊ፣ ዲሞክራሲያዊ፣ ኢኮኖሚያዊ ሁሉም እንደ አጠቃላይ ተረግጦና ታፍኖ እየተረገጠ እየተረሸነ እየታሰረ እየተደበደበ የሚውልበትና የሚያድርበት ሁኔታ ነው ያለው። እንደ አጠቃላይ የኢህአዴግ ስርዓቱን እድሜ ማራዘም እንጂ የታገለለትን ዓላማ አውቆና ጠብቆ ለህዝብ ንጹህ የሆነ አስተዳደር ዘርግቶ የሚያስተዳድር ስርዓት አይደለም። ጓዶች እንደጠቀሱት ከዚህ በፊት የኢትዮጵያ ህዝብ ብዙ ትግሎችን አካሂዷል። ትግል የሚያካሂድበት ምክንያት ለመታገል ስለፈለገ ሳይሆን እንዲታገል ስላስገደዱት ነው። በጊዜው የነበሩት አመራሮች፣ በጊዜው የነበሩት መንግስታቶች፣ ነገስታት የሚሆኑ መንግስታት ለህዝባችን ከመጥቀም ይልቅ መርገጥ፣ የግል ኪሳቸውን ማዳበር፣ የግል ሀብታቸውን ማካበት እና የመሳሰሉ ነገሮች ነበር በየጊዜው የሚመጡ መንግስታት የሚያንጸባርቁት። በዚህም ጊዜ ደርግን ለመገርሰስ ከ65,000 ንጹሃን ዜጎች ተሰውተው ከ10,000 በላይ ንጹሃን ዜጎች ተሰንክለው ከዛም በላይ በንብረትና በሰው ላይ የደረሰውን ጉዳት ከመጠን በላይ ለአገር ኢኮኖሚ ድቀት የሚፈጥር ጉዳቶች ከተስተናገዱ በኋላ ሀገራችን ነጻ ወጣች ብሎ የኢትዮጵያ ሕዝብ በአንድነት ሆ ብሎ ወደ ልማት ፊቴን አዙሬ እሰራለሁ በሚልበት ሰዓት ኢህአዴግም የበግ ቆዳ ለብሶ የነበረ ተኩላ ሆኖ ነው የጠበቀው። በዚህም የኢህአዴግ አስተዳደር በሰዓቱ የነበረውን የህዝብ ጥያቄ ከመመለስ ይልቅ የግል ንብረት የማካበት፣ የመዝረፍ፣ ህዝብን የማንገላታት፣ የማሰር የተለያዩ እርምጃዎችን ከደርግ በባሰ መልኩ የመጨፍጨፉን ስትራቴጂካዊ እቅድ በማውጣት በዚህ መስመር እየተጓዘና ህዝብን እየረገጠ ይገኛል። በአሁኑ ጊዜ ለይስሙላ የተከፈቱ የትምህርት ቤቶች አሉ፣ ትምህርት ቤቶች አሉ፣ ዩኒቨርሲቲዎችም አሉ። ግን ምን ያህል የትምህርት ካሪኩለምስ ምን ያህል ትክክለኛ ነው ብለን በምናይበት ሰዓት በጣም የወረደ ነው። አንድ ሰው ትምህርት ተምሮ ትምህርቱን ጨርሶ ቢያንስ አንድ የ12ኛ ክፍል ወይም የ preparatory ተማሪ ስሙን እስከ አያቱ የማይጽፍበት ደረጃ ላይ ነው ያለነው። ስሙን እስከ አያቱ ይትረፍ የራሱን ስም አንጥሮ የሚጽፍበት ደረጃ ላይ አይደለም ያለነው። ለምንድን ነው ይሄን የሚደረግ ያለው? ዛሬ ይሄን ህዝብ የሚማር ከሆነ ነገ ጥሩ እውቀት ካለው ለሀገሩና ለህዝቡ የሚያስብ ዜጋ ስለሚሆን የተሻለ እውቀት እንዳይኖረው፣ ለሀገርና ለህዝቡ እንዳይቆረቆር፣ በእነሱ በሚፈልጉት በዚህ ግባ በዚህ ውጣ ተብሎ እንደ በግ እየተነዳ እነሱ ባሉት እንዲመራ ስለሚፈልጉ ነው። በሌላ በሕክምናም ዙሪያ በምንመጣበት ሰዓት በሀገራችን ለይስሙላ የተከፈቱ የሕክምና ጤና ኬላዎች አሉ። እነዚህ የሕክምና ጤና ኬላዎች ግን ምን ያህል አገልግሎት ይሰጣሉ ብለን በምናይበት ሰዓት ለይስሙላ የተቀመጡ ነው። የሕክምና መሳሪያ በተገቢው መጠን የታጠቁ አይደሉም። ሐኪሞችም ቢሆኑ በበቂ ሁኔታ የተመደቡላቸው አይደሉም። በገጠር ያሉ ወላጆቻችን የሕክምና እርዳታ ለማግኘት በሚጓጓዙበት ሰዓት ሕይወታቸው ከመንገድ ላይ የሚያልፉ እልፍ አላፎች ናቸው። ግን በዓለም ሚዲያ የሚሰማ ደግሞ ወያኔ ሁልጊዜ በሀገራችን የሕክምና አገልግሎት በዚህ ያህል percent አደገ፣ በግብርና በዚህ ያህል percent አደግን፣ በዚህን ያህል በመቶ አደግን እያሉ በ11% አደግን እያሉ እስከሚጃሃሩበት ድረስ የደረሱበት ሁኔታ አለ። ግን በተጨባጭ ኢትዮጵያ ምድር ላይ ወርደን በምናይበት ሰዓት ውሸት አድጓል። በትክክለኛ ልናስቀምጥ ከሆነ ውሸት ከጊዜ ወደ ጊዜ ቃላት እያደገ ይሄዳል። ግን በኢኮኖሚም ይሁን በዲሞክራሲያዊ በምናይበት ሰዓት ምንም አይነት ህዝብ ባላደረገው ባልፈጸመው ወንጀል ፈጽመሃል እየተባለ በሰበብ አስባቡ እየታሰረ እየተጨፈጨፈ የሚገኝበት ሁኔታ ነው ያለው። ከዚህ በተረፈ ደግሞ ጓዶች እየጠቀሱትም አለ፣ ለቀጣይም ሊጠቅሱት ይችላሉ። ለጊዜው ያለኝ ሀሳብ ይሄ ነው።
እሺ፣ ማለት በአሁኑ ሰዓት በሀገራችን ምን አይነት ሁኔታ ነው ያለው በሚለው ዙሪያ በሰፊው ጓዶች ገልጧል ማለት ነው። ማለት ሰብአዊ መብት ረገጣዎች ያው እንደቀጠሉ ነው ማለት ነው። ፍትህ፣ ዲሞክራሲ የለም በሀገራችን፣ ሰብአዊ መብት የለም ማለት ነው። ፕሬስ ጋዜጠኞች እንዴት ነው እንደታሰሩ፣ ዲሞክራሲ ነው ሰብአዊ መብት ለምን የህዝብ ሰብአዊ መብት ለምን ይነካል ብሎ የሚቃወሙ ፓርቲዎች እየታሰሩ በእስር ቤት ነው ያሉት ማለት ነው። ይህ ምንድን ነው? ዲሞክራሲ የለም በሀገራችን ማለት ነው። ምንም ዲሞክራሲ የሚባል ነገር የለም። ስመ ዲሞክራሲ በወረቀት ብቻ የተጻፈ ካልሆነ በስተቀር በተግባር የምናየው ነገር የለም ማለት ነው። በሀገራችን ብዙ ችግር አለ። ረሃብ፣ ስደት እየተሰደደ ነው። ወጣት ክፍሉ እየተሰደደ እያለቀ ነው። በባህር የአሳ የዘንዶ እራት እየሆነ ነው ያለው ማለት ነው። ያ ሁሉ ምንድን ነው? አገሪቷን ጠልቶ አይደለም፣ በችግር ምክንያት እየወጣ የአሳ እራት እየሆነ ባህር እያለቀ ነው ማለት ነው። ያ ሁሉ ምንድን ነው? ገዢ መንግስት ችግር ማለት ነው። ተማሪው ተምሮ በአግባቡ ትምህርት ተምሮ ትምህርቱን ጨርሶ ስራ የማግኘት እድል የለውም። ወዴት ነው? ወደ ስደት ነው በቃ መሄድ ያለ ማለት ነው። ትምህርቱን ከጨረሰ በኋላስ እንዴት ነው? የግድ ወዴት ስራ አለ ይልና በመከላከያ ማስታወቂያ ይለጥፋል። እንደዚህ እንደዚህ ኮምፒውተር ትምህርት አለ፣ እንደዚህ እንደዚህ አለ፣ ይሄ አለ ብሏል። የዘን ሰዓት ይቀጠራል። ተቀጥሮስ እንዴት ነው የሚሆነው? እዛ ሲሄድ የብሬን ጥይት ነው የሚጠብቀው ማለት ነው። ያን ከዛ እንደገና ደግሞ ተመልሶ ወደ ቤቱ ጠፍቶ ይሄዳል። ከዛ ወዴት ነው? ወደ ስደት ነው የሚመራው ማለት ነው። ህዝቡ ያለው እየተሰደደ ነው ያለው ማለት ነው። አንደኛ ምንድን ነው ችግሩ? ረሃብ። በሀገራችን አሁን ረሃብ እየበዛ ነው ያለው። ጭቆና እየበዛ ነው ያለው።
ሰብአዊ መብት ጥየቃ ከጠየቀ አንድ ሰው በአግባብ መልሶ አይመለስም። ታፍኖ የት እንደሚገባ አይታወቅም፣ ይታሰራል ማለት ነው። ስለዚህ በሀገራችን ፍትህ ዲሞክራሲ አለ እየተባለ ዝም ብሎ ነው ሲወራ የነበረው። ፍትህ ዲሞክራሲ ለማን ነው ያለው? የወያኔ አባል የሆነ ካድሬዎች፣ አዎ ዲሞክራሲ ያላቸው እንደፈለጉ ይሽከረከራሉ፣ እንደፈለጉ ይሄዳሉ። ከአገር አገር እኮ እኛ በሀገራችን ሁለተኛ ዜጋ ሆኖ ነው ህዝብ ያለው ማለት ነው። ከሀገር ወደ ሀገር ዞሮ የመስራት የመኖር መብት የለው። ታዲያ ምን እንዴት ሆኖ ይኖራል? ወጣት ክፍል እንዴት ብሎ ይኖራል? በዚህ በሀገሩ ሁለተኛ ዜጋ ሆኖ ከምኖር መሰደድ ይሻለኛል እያለ ነው እየተሰደደ ህዝቡ የሚያልቀው ማለት ነው። ፍትህ ዲሞክራሲ ቢኖር እኛ ራሱ ለትግል አንወጣም። ፍትህ ዲሞክራሲ የሰብአዊ መብት ረገጣ ስለበዛ ነው እኛ ወደ ውጭ ልንታጠቅ የወጣ ነው ማለት ነው። ወደ ትጥቅ ትግል የገባ ነው ማለት ነው። ስለዚህ በሀገራችን በአሁኑ ምን አይነት ሁኔታ ነው ያለው? አስቸጋሪ ችግር ነው ያለው ማለት ነው።
እሺ፣ ውይይታችን እንደቀጠለ ነው። ምናልባት እናንተ አሁን ምናልባት ወያኔ ኢህአዴግ እኔ ባስተዳደርሁባቸው 23 ዓመታት ውስጥ በኢትዮጵያ ሀገራችን እጅግ በርካታ የመሰረተ ልማት ዝርጋታዎች ተስፋፍተዋል እያለ ያለበት ሁኔታ ነው ያለ። እናንተ ደግሞ ከሀገራችን ከተለያዩ አካባቢዎች እየመጣችሁ ናችሁ። ስለዚህ ወያኔ እየተናገረለት ያለው ዘርግቼለታለሁ ዘርግቼዋለሁ እያለለት ያለው የመሰረተ ልማት ሀቅነቱ ምን ያክል ነው? እስኪ በአንተ በብርሃነ ልጀምር።
እሺ፣ ይህ የተባለው በወያኔዎች አባባል ሲሆን በእኛ አጠቃቀስ ግን አድግ ያለው ደህና ደረጃ ኢትዮጵያ ደርሳለች እንደሚለው ሳይሆን አንድ ሰው ራሱ የሚመቸው ከሆነ ራሱ ከበላ እንደበላ አድርጎ የሚቆጥር ባለስልጣን ከመሆናቸው አኳያ ብዙ በራሳቸው ባቋቋሙት የራሳቸው ጉጅሌ በመሆን ሀገሪቱን አድጋለች፣ ሀገራችን እዚህ ላይ ደርሳለች እያሉ የማጭበርበሪያ system የሚጠቀሙት አንዳንድ ቤቶችን፣ አንዳንድ አስፓልቶችን በመስራት ይሄ እንደ እድገት አድርገው ለሌሎች ባዕድ ሀገሮች የሚያጭበረብሩበት system ነው። ይህ ሲሆን እኛ በዛ ያለ የመንግስት የዘረፏቸውን የህዝብ ንብረቶች በራሳቸው ስልጣናቸው ሲለቁ በራሳቸው በግል አዟዙረው የሚሰሩት ህንፃዎች ወይም አደገች የሚሏት የራሳቸውን ንብረት የሚያስተዋውቁበት ነው እንጂ ይህ ንብረት ለኢትዮጵያውያን ወይም ያ ኢትዮጵያን ተጠቃሚ ሆኖ በሰላም አገሩ ላይ ሰርቶ ያፈራው አይደለም። ብዙ ነገሮች እነዚህም ከተለያዩ ባዕድ ሀገሮች መጥተው የሚሰሩት የማተለያ ስራዎች ናቸው። ይህ በተጨባጭ ማንኛውም የማይክደው ነገር ነው። ለምን ከተባለ አንድ ምስኪን ድሃ በነበረበት ቦታ ቀዬ ላይ አስለቅቀው ለስደት አድርገው በውጪ የሚኖሩ የነሱ ደጋፊ የሆኑ ፖለቲካቸውን የሚቀበሉ ባለሀብቶች እየመጡ የሚያሰሯቸው እንጂ የኢትዮጵያ ተጠቃሚ ወይም ከሀገር ውስጥ ያሉ ንጹሐን ዜጎች ያደረጉት አይደለም። በፖለቲከኞች የሚደረጉ በትላላቅ ሀብታሞች በነና አላሙዲን የሚሰሩ ስራዎች የፖለቲካ ተካፋዮች የሆኑ ሰዎች የሚሰሯቸው ናቸው እንጂ ኢትዮጵያን ለፍተው ግረው በሀገራቸው ላይ ያፈሩት ወይም ያሳደጉት መብትና ሰዓት አላገኙም። መሬቱ ተቀምቶ ንብረቱ ተዘርፎ በተለያዩ ቦታ በሱዳን ብትሄድ፣ በኬንያ ብትሄድ፣ በሱዳን ብትሄድ ከ24 ሺህ እና ከ33 ሺህ የሚገመቱ ንጹሐን ዜጎች ያሉበት በተለያየ ቦታ ላይ ስትሄድ እነዚህ ዜጎች እንዳይታወቁበት በተለያዩ ስታስቲኮች እንኳን የተለያዩ መንግስቶች ይሄን ያህል ስደት ህዝብ አለህ በሚሉት ሰዓት አገሪቱ ብታድኖ ያን ያህል ህዝብ በስደት ባልኖረ ነበረ። በመብቱ የማይጠቀም አዞ የሚያድርበት በመሆኑ አደገ የሚለው ለሌሎች ባዕዳን አገሮች ለማስመሰል ካልሆነ በስተቀር ለኢትዮጵያኖች የሚሸውድ ነገር አይደለም። ለሌሎች ግን ባዕድ ሀገሮች እንደዛ ቢላቸውም ባዕዳ ከመሆናቸው አኳያ ሊያምኑ ይችላሉ።
የተለያዩ ምሁራኖች ግን የማያምኑበት ወያኔ የሚጠቀማቸው ስልቶች ናቸው እንጂ የኢትዮጵያን ሕዝብ አይደለም ማደግ፣ እኛ በልቶ የማያድር በብዙ ሺህ የሚቆጠሩ ህዝቦች አሉ። በተለያዩ ቦታዎች ላይ ራብ እየተራቡ አገራችን አድጋለች ተብሎ በተለያየ mass media ቢያስተላልፉትም ከሀቅ የራቀ ነው። ለምን ከተባለ በብዙ ሺህ የሚቆጠሩ እየተራቡ ያንን ካደገች እነዛን ሰዎች ከራብ ማዳን ይገባው ነበረ። ለይስሙላ የሚናገሩት ወይም የጊዜ ማራዘማቸው የኢትዮጵያን ህዝብ እንደ ደንቆሮ እንደማያውቅ አድርገው ቆጥረው አንገቱን ደፍቶ ሀገሩ ላይ ለመኖር ፈልጎ እንጂ ወያኔ የሚሰራውን ስራ እድገት አድገናል ብሎ የተቀመጠ ህዝብ የለም። ስለዚህ እነዚህ ሰዎች የማጭበርበር ዘዴዎቻቸው በተለያየ የመንግስት ደጋፊ የሆኑት በተለያየ ማህበር በማቋቋም የሚጠቀሙት system በተለያየ ቀረጻዎች በማሳየት በተለያየ ቦታ ላይ በመውሰድ እንዲታመኑ የሚያደርጉት አድጋለች ከማለት ውጪ የሚያመጡት ፋይዳ ግን እንደሌለ ራሳቸውም ይሁን ህዝብ ያውቃል። ሀገራችን ያላደገች ወደ ኋላ የቀረች ከነበረችበት ወደ ታች አዘቅት ውስጥ የገባች መሆኑን ነው የምናውቀው እኛ። ከተለያዩ አፍሪካ ሀገሮች የመጀመሪያ ቀደምት ሀገር በተፈጥሮ ሀብቷ፣ በልማቷ፣ በህዝብ ተዛዛኝነቷ፣ በንብረቷ ብዙ የሚያውቃት ጎረቤት ሀገሮች የሚመሰክሩላት እድገቷ ወደ ታች እንጂ ያላደገች መሆኑን ነው እኔ መግለጽ የምፈልገው።
መሰረተ ልማቶች ወይም ደግሞ የመሰረተ ልማት አውታሮች በስፋት በአገሪቱ ደረጃ ተዘርግቶ ቢከፈት ኖሮ የኢትዮጵያ ሕዝብ የቀን ጉርሻውን አጥቶ ወደ ስደት የመሄድ ፍላጎቱ ባልነበረበት ነበር ማለት ነው። ለምሳሌ እሱ ሊናገር ይችላል። ወያኔ ያላደረገውን አድርገናል ብሎ መናገር ከጀመረ ብዙ አመታትን ቆጥሯል ማለት ነው። እኛ ደግሞ የዛ ህዝብ አብራክ ነን፣ ወያኔም እናውቃለን ማለት ነው። እንደዚህ ብሎ የዓለም ማህበረሰብን ካላታለለ ተቀባይነት ላያገኝ ስለሚችል እሱ በኢትዮጵያ ብዙ ነገሮች ሰርተናል፣ ብዙ መሰረተ ልማቶችን ከፍተናል ብሎ ሊናገር ይችላል። ለምን? የዓለም ማህበረሰብን attention ለመስረቅ የሚጠቀመው system ነው እንጂ በኢትዮጵያ ምንም መሰረተ ልማት የሚባል ነገር የለም። ቢኖር ኖሮ የሀገራችን ህዝብ በስደት ቢያንስ እኔ ጅቡቲን በደንብ አውቃታለሁ፣ ሶማሊያን አውቃታለሁ፣ ጅዳን አውቃታለሁ። በዚህ አካባቢ ያሉት ኢትዮጵያኖች እየፈለሱ በሶማሊያ ባህር አድርጎ ግማሹ አሳ የሚበላቸው፣ ግማሹ የሰው ቤት ሰራተኛ ቅጥረኛ ሆነው የሚኖሩ ኢትዮጵያኖች አሉ። ይህን ያህል ነው ብለህ መገመት የማትችለው ህዝብ ማለት ነው። ሰው በሀገሪቱ ቢደላው በራሱ በተፈጠረበት በአባቱ ቀዬው በእናቱ ቀዬው ላይ ቢደላው ስደትን ይመርጣል? አይመርጥም። ስለዚህ ኢትዮጵያ ከፍተኛ ችግር ስላለ ይህ ህዝብ እስካሁን እየተሰደደ ነው። ስደት እየቀጠለ ነው። ተመልሰን ብናየው በጥሩ መንፈስና በጥሩ አስተሳሰብ ለህዝብ የሚያስብ መንግስት ቢሆን ኖሮ ወያኔ ኢትዮጵያ የተፈጥሮ ሀብቷ ወይም ደግሞ ማዕድን natural resource የምንለው ነገር ለህዝቡ ይበቃል አይበቃም? ለኢትዮጵያ ህዝብ በቅቶ ለሌላም ቢደርስ ነበር። ይሄ ወዴት እየሄደ ነው? በአጭር የሚታወቅ ነው ማለት ነው። የወያኔ ባለስልጣኖች ኪስ እያደለበ ነው። ሌላቶ የህዝብ አያያዝን ብንመለከት ለምሳሌ በዚህ ባለፈው ስናገር የነበረ በሚዲያ እንደሰማ ነው በመአት ሺህ የሚቆጠሩ ከአዲስ አበባ አካባቢ የተፈነቀሉት እነዛ መሬቶች ለምን ለውጭ ኢንቨስተሮች ለመሸጥ እቅድ ስላለው ህዝቡን በጉልበት እየፈነቀለ ከቀየው ህዝብ ይሂድ እኔ በስልጣን ላይ እስካለው ልብላ ልጠቀም የሚል አመለካከት ይዞ ተነስቶ ህዝብን ጨፍጭፎ ከዛ ቦታ አስነስቶ መሬት እየሸጠ ይገኛል። ለምሳሌ የሀገራችን መሬት አብዛኛው የተያዙት በአሁኑ ጊዜ ተሰምቶ የማይታወቅ ማለት ነው። በአረብ ሀገሮች ሀብታም፣ ከውጪ በሚመጡ ነጮች ሀብታሞች፣ ከሌሎች ከዚህ ከአፍሪካ የሚሄዱ ሀብታሞች እነሱ ናቸው በሀገራችን መሬት እየተጠቀሙ ያሉት። የሀገራችን ህዝብ ምንም እየተጠቀመ አይደለም።
ወያኔ ደግሞ ተማምኖ እንዲህ የሚያደርገው ምንድን ነው? አንደኛ የእሱ ደህንነት ኃይሎች፣ ፖሊስ፣ ፌዴራል፣ መከላከያ ህዝብን፣ ንጹህ ህዝብ፣ ምንም ነገር የማያውቅ ህዝብ በእነሱ ላይ አንድ ነገር ካስነሱት ህዝብ ስለሚያልቅ በዲሞክራሲና በፍትህ የማያምን መንግስት ስለሆነ ይህንን power እየተጠቀመ የህዝባችንን ቅስም ሰብሮ ለራሱ እየተጠቀመ ነው። ለምሳሌ ከሼክ መሐመድ አላሙዲን ጋር share አድርጎ ብዙ የኢትዮጵያ መሬቶች የተያዙ መሬቶች አሉ ማለት ነው። እንደዛው በተመሳሳይ በሻኪቾ አካባቢ የሚገኙት ይሄ የማዕድን ቦታ በወለጋ ዩብዶ በብዙ ቦታዎች ማለት ነው በሼክ መሐመድ አላሙዲን ስር ነው። ለምን ደስ እንዳለው ወያኔ ደስ እንዳለው ሽጦ share አድርጎ ይካፈላሉ ማለት ነው። ስለዚህ በኢትዮጵያ መሰረተ ልማት አውታር አለ ብለን ልንናገረው አንችልም። ቢኖር ኖሮ የኢትዮጵያ ህዝብ ሰርቶ በተጠቀመው ነበር። እነሱ ባህሪያቸው ይህን ሰርተናል፣ ይህን አድርገናል የሚሉት ቅድም እንዳልኩት የዓለም ማህበረሰብ attention ለመስረቅ ነው። ወደ ጤና ራሱ ብንመጣ መንግስት ነው። መንግስት በአንዲት ሀገር ላይ ተቋቁሞ ግዴታውን መወጣት አለበት ማለት ነው። ግዴታውን አልተወጣም። ለምሳሌ ጤናን ወስደን ብናየው ገጠር አካባቢ የጤና ኬላዎች አሉ። ያ የጤና ኬላዎች ውስጥ ምን አይነት ሰው ነው የተቀመጠው፣ ምን አይነት መሳሪያ ነው የተቀመጠው ብለን ብንወስድ ሰማይና መሬት ነው። አቅም የሌለው ለይስሙላ ብቻ እዛ አስቀምጠዋል። ሐኪም ቤቶቹን ስናይ ፓራስታሞል የሌለበት ነው ማለት ነው። ከመድኃኒት አንጻር፣ ከሰው ብቃት አንጻር ነርስ ነው ብሎ መርቆ ያስቀምጣል። እዛ ቦታ ላይ ማቴሪያሉን አያቀርብለትም። ብቃቱ እየሞተ እየደከመ ይሄዳል። ምንም ህዝቡም ትክክለኛ ግልጋሎት አያገኝም ማለት ነው። ስለዚህ መሰረተ ልማት አውታር አለ ብለን ልንናገር አንችልም። እሱ የራሱን ስልጣን ለማደለብ የማይለው፣ የማይዘው፣ የማይጨብጠው ነገር የለም።
የመሰረተ ልማት የምንለው ሰፊ አርዕስት ነው። ብዙ ልፋት፣ ብዙ ድካም ይህንን ከፍተኛ ደረጃ እንዲሁም ደግሞ መሰረታዊ የሆነ ሁሉንም በተመሳሳይ በተመጣጣኝ ሁኔታ ለመዘርጋት ከፍተኛ የሆነ ጥረት ይፈልጋል ማለት ነው። ነገር ግን ይህን ጥረት ለማድረግ የሚያስብ የሚሰራ ህሊናም የላቸው ማለት ነው። በመሰረቱ መሰረተ ልማት የምንላቸው ነገሮች መጀመሪያ አንድ ሀገር ሊኖረው የሚገባ ሊያስተካክለው የሚገባ ዋናና መሰረታዊ ነገር ነው ማለት ነው። ለምሳሌ ብንወስድ በትምህርት ቤት ዙሪያ ብንወስድ፣ በትምህርት ተቋም ዙሪያ ብንወስድ ትምህርት ቤት በእርግጥ በየቦታው rural area ም ሆነ urban area ከሚባሉት በከተማውም በገጠሩም ትምህርት ቤቶች አሉ። ነገር ግን እኒህ ትምህርት ቤቶች ምን አይነት አገልግሎት ይሰጣሉ፣ የህብረተሰቡን ግንዛቤና ባህል እምነት ያማከለ ነው ብለን ስናስብ የማይሆን ነገር ነው ማለት ነው። ምናልባት quality education for all ወይም ደግሞ የትምህርት ጥራት ለሁሉም የሚሉት መፈክር አውጥተው ህዝቡን የማደናገር ስራ ካልሆነ በስተቀር የትምህርት ጥራት ምን ያህል አለ፣ ሁሉም የህብረተሰብ ክፍልስ ትምህርት እያገኘ ነው ብለን ስናስብ ዜሮ ነው የሚሆነው ማለት ነው። ትምህርት ቤቶች አንዳንድ ቦታዎች ተከፍተዋል። ዩኒቨርሲቲዎች አሉ፣ ኮሌጆች አሉ። እንዲሁም በተመሳሳይ ቴክኒክና ሙያዎች አሉ። አልፎ አልፎ ለሚዲያ ለፕሮፓጋንዳ እንዲያመቻቸው አሉ ማለት ነው። እነዚያን ግን ማን ነው የሚጠቀምባቸው? ሁሉ የህብረተሰብ ክፍል የድሃ ልጅ ሁሉ ህብረተሰብ ክፍል ይማርበታል ወይም ደግሞ እውቀት ያገኝበታል፣ እውቀት ይሸምትበታል ብለን ስናስብ ይህ ሌላ ጉዳይ ነው ማለት ነው። በጤና ዙሪያም እንዲህ በተመሳሳይ ስንመለከት ጤና ኬላዎች፣ ጤና ጣቢያዎች አሉ። እነዚያ ደግሞ ብቁ ባለሙያ የሌለባቸው፣ መድኃኒት የሌለባቸው፣ እንደገና ደግሞ ርቀትና የህብረተሰቡን ርቀትና አካባቢ ያልተማከለ ቦታ ያሉ ናቸው ማለት ነው። ስለዚህ እነዚህ አልፎ አልፎ ከሚዲያ የራቁ ወሬዎች ከሀቅ የራቁ ናቸው ማለት ነው። እንደዚሁም ደግሞ መብራት አለ፣ መንገድ አለ፣ ሌሎችም አለ። መንገድ የምንለው ህብረተሰቡ ሊጠቀምበት ነው። ነገር ግን ይሰራል ለይስሙላ በተወሰነ ጊዜ የተወሰነ በጀት ይበጀታል። ያ በጀት ግን ወዴት ነው የሚሄደው? ይህ ግልጽ ነገር ነው። በመንገድ ምክንያት በመብራት ምክንያት በጀት ይበጀታል። ነገር ግን በተዘዋዋሪ የሚሄደው ለወያኔ ካድሬዎች፣ ለወያኔ ጭፍረኞች ነው ማለት ነው። መንገድ አብዛኛው የህብረተሰብ ክፍል መነገድ ይፈልጋል፣ አዲስ ነገር ማወቅ ይፈልጋል፣ አዲስ ነገር መካፈል ይፈልጋል። ነገር ግን ይህንን ለማድረግ ትራንስፖርት ያስፈልገዋል፣ እንደ ልቡ መንቀሳቀስ ይፈልጋል። ይህ ሲሆን ግን ትክክለኛ መንገድ ወይም ደግሞ መሰረታዊ የሆነ ከቦታ ቦታ እንደ ልብ የሚያደርስ መንገድ አለ ብለን ስናስብ ጭራሽ የሌለ ነገር ነው ማለት ነው። እንደዚሁም መብራት ኢትዮጵያ በተፈጥሮ የታደለች ከመሆኗ የተነሳ ብዙ ባህሮች፣ ሐይቆች፣ የተለያዩ የመብራት ኃይል የሚሆኑ ሀብቶች ነበሯት። ነገር ግን ይሄ ኃይል በየከተሞቹ ገመዶች አሉ፣ ይሰራሉ አይሰሩም ብለን ስናስብ ይህም ሀሰት ነው ማለት ነው። ለሚዲያ ወይም ደግሞ ለውሸት እንዲያመቸው ምንድነው የሚያደርገው? ምንም መብራት በሀገራችን ሙሉ በሙሉ ሳይኖር እንውሰድ፣ የዞን ከተሞች አሉ፣ የክልል ከተሞች አሉ። እነሱ 24 ሰዓት አገልግሎት የማይሰጥበት ሁኔታ ነው ያለው ማለት ነው። ይህ ሁኔታ ባለበት ሰዓት ግን አሳልፎ ለሌላ ሀገሮች ለፕሮፓጋንዳ ለሚዲያ እንዲመቸው የሰጠበት ሁኔታ አለ ማለት ነው። መሆን ግን የለበትም የነበረ መጀመሪያ ራሱን በቻለ የራሱን የህዝብ ጥያቄ በመለሰ ነበር ማለት ነው። ሌላም አለ ማለት ነው። የውሃ በከተማ ስንሄድ አንድ ቦታ ላይ የውሃ ኃይል ትኖራለች። እዚያች ላይ ሙሉ የከተማው ህዝብ ተራ ሲደርሰው ድረስ ሲንጫጫ በውሃ ጥም ሲንገበገብ ነው የምናየው ማለት ነው። ይህ ደግሞ በጣም የሚያሳዝን ነው ማለት ነው። አሁን ዓለም በውድድር ባለችበት በ competition ዘመን እሱ ወደ ኋላ ተመልሶ የራሱን ሀብት የግሉን ሀብት የሚያካብትበት ሁኔታ ስናይ በጣም ያሳዝናል ማለት ነው። በ21ኛው ክፍለ ዘመን በእድገት ጎዳና ዓለም እየተሽከረከረች እሱ ግን የራሱን ህዝቡን በስተጀርባ በመተው የራሱን ሀብትና የግል ጥቅም በማካበት ላይ ነው የሚገኘው ማለት ነው። ስለዚህ በአጠቃላይ ስናይ ህዝባችን ካለበት የኑሮ ደረጃ በመመለስ ከዚያም አልፎ ደግሞ ለስደትና ለተለያዩ ችግሮች የተጋለጠበት ነው ያለ ማለት ነው። እንውሰድ አንድ ከተማ ላይ ሂደን ብናይ መንገድ ተዳዳሪዎች፣ ቁስለኞች እንዲሁም ደግሞ መጀመሪያ ለኢትዮጵያ ህዝብ ብለው አካላቸውን ያጎደሉ የተለያዩ መስዋዕትነት የከፈሉ ቤተሰቦቻቸውን ያጡ ሰዎች ስንቶች እናያለን ማለት ነው። በተመሳሳይ ደግሞ እነሱ ደልቷቸው ከአቅማቸው በላይ ሁነው እናገኛቸዋለን ማለት ነው። ስለዚህ በጥቅሉ መሰረተ ልማት በሀገራችን በምን አይነት ሁኔታ ይገኛል ብለን ስናስብ ጭራሽ የለም ብለን መደምደም እንችላለን ማለት ነው። ስለዚህ ሁላችንም ሌሎችም ሲገልጹት እንደነበረው ሌላው ይቅር በትምህርት ቤት ዙሪያ በጣም ያሳዝናል። አሁንም ደግመዋለሁ ማለት ነው። ወጣት በየትምህርት ቤቱ በሚማርበት ሰዓት ትምህርት ቤቶች የፖለቲካ ትምህርት ቤት እንጂ educational የሆነ ወይም ደግሞ መሰረታዊ እውቀት የሚያገኙበት አይደለም ማለት ነው። ተማሪው በፖለቲካ ጉስጎሳ ተማሮ ትምህርቱን እየተወ ወደ ሌላ አቅጣጫ ወደ የሚያዋጣው የሚሄድበት ሁኔታ አለ ማለት ነው። ያም ሆኖ በኮሌጆች በዩኒቨርሲቲዎች የሚመረቁ ተማሪዎች አሉ። ተመርቀው ግን ስራ ያገኛሉ፣ ቤተሰብን ይረዳሉ። እንዲሁም ደግሞ በሚሰለጥኑበት ሙያ ዘርፍ በቂ እውቀት አላቸው ብለን ስናስብ ጭራሽ የለም ማለት ነው። ብዙ ተማሪዎች ይመረቃሉ። ከተመረቁ በኋላም የተለያዩ ሱሶች ሲጠመዱ ራሳቸው መምራት ሲያቅታቸው ቤተሰብ ሲጠብቅ የነበረው ሌላ፣ እነሱ ደግሞ ያጋጠማቸው ሌላ ሲሆን ራሳቸውን ያጡበት ለሱስ የተጋለጡበት ሁኔታ አለ ማለት ነው። ከዚያም አልፎ አንተ ወንበዴ፣ አንተ ሽፍታ፣ ሌባ እየተባለ በሞራሉ ላይ ከፍተኛ ውድቀት እየደረሰበትና ምን አቁሟል፣ ምን ትሰራለህ እየተባለ የሚደርስበት ጥያቄና የሚደርስበት ዛቻ ባይገለጽ ይሻላል ማለት ነው። ስለዚህ በጥቅሉ በሀገራችን መሰረተ ልማትም ሆነ አንድም ነገር የተጨመረ ነገር እንደሌለ ለሁሉም ግልጽ ነው ማለት ነው።
ለፍቶ አዳሪ ስንቄ ላፌ መሸኛኘት ሆኗል ትርፍ። መለያየት ነው ክፉታ በሰው አገር አንተ አንቺ ከመጣ ሐሳብ ስቃይ አይናፍቆት ከሚወዱት መለየት። አፌ አፌ እውነት አውራ ተሰደደ ሁሉም በየተራ። ቢሰማንም ብቸኝነት ካልተዋደዱ አይቀልም ስደት። ፍቅር ጸሎት የአይኔን እንባ ያብስልኛል ሆዴ እንዳይባባ። ይብቃ ካለ ካዘነልኝ ድጋሚ ስደት ኧረ ያርግብኝ። ጎበዝ ባይደላ ሀገሩ ብሎ ማለፍ ነው እሽሩሩ እሽሩሩሩ እሩሩሩሩ አራራራራ እሩሩሩሩ። በስደት ላይ ሆኜ ከሰው ጋር ለማደር ለምዶልኛል ኮዴ ችሎ ማለፍ ነገር። ወድቄ ብነሳ መከራ ቢበዛ ሀገርን ያለው ኢትዮጵያን አረሳ። እርርርሩ እሽሩሩሩ አራራራራ እሩሩሩሩ። ለፍቶ አዳሬ ስንቄ ላፌ መሸኛኘት ሆኗል የኔ ትርፍ። መለያየት ነው ክፉታ በሰው አገር አንተ አንቺ ከመጣ ሐሳብ ስቃይ አይናፍቆት ከሚወዱት መለየት። አፌ አፌ እውነት አውራ ተሰደደ ሁሉም በየተራ። ቢሰማንም ብቸኝነት ካልተዋደዱ አይቀልም ስደት። እቴ ባይደላሽ ሀገሩ ብለሽ ማለፍ ነው እንሽሮሮ። አንገት ደፍቼ የምኖረው ቀና አሳላፊ ልሁን ብዬ ነው። በማማ ናፍቆት ሆዴ እያረረ ጭንቄ ቢበዛ አልኩኝ ረረ አረረረረ አረረረረ እሹሩሩሩ እሩሩሩሩ። በስደት ላይ ሆኜ ከሰው ጋር ለማደር ለምዶልኛል ሆዴ ችሎ ማለፍ ነገር። ወድቄ ብነሳ መከራ ቢበዛ ሀገርን ያለው ኢትዮጵያን አረሳ። እርርርሩ እሽሩሩሩ አራራራራ እሩሩሩሩ። የአገር ሰው ናና፣ የአገር ልጅ ናና፣ የኢትዮጵያ ልጅ ናና፣ አንበሳው ናና፣ የአገር ልጅ ናና፣ የኢትዮጵያ ልጅ ናና፣ የአገር ሰው ናና። አየየ አሄ አየ አየ።
እንግዲያውስ ክቡራትና ክቡራን ተመልካቾቻችን የዕለቱ ዝግጅታችንን እዚህ ላይ ፈጽመናል። ስለነበራችሁ የአብሮነት ቆይታ በማመስገን ሰላም፣ ደህና ሁኑ።